ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። አራተኛ ዙር የኤፍኤ ካፕ ጨዋታ ይደረጋል። ሊቨርፑል ከፕሌይማውዝ በሆም ፓርክ ስቴዲየም ማለት ነው። እና ከጨዋታው በፊት እንግዲህ መነሳት ያለባቸውን ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ ዜናዎች፣ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጨዋታው እንገባለን። የዛሬው ጨዋታ እንግዲህ አራተኛው ዙር የኤፍኤ ካፕ ጨዋታ ነው። በፕሌይማውዝ እና በሊቨርፑል መካከል የሚደረግ ጨዋታ ነው። ሁለቱም እንግዲህ የተለያየ ጽንፍ ላይ ያሉ ቡድኖች ናቸው። ሊቨርፑል እንግዲህ በፕሪሚየር ሊጉ አንደኛ ደረጃ ላይ ሲቀመጥ፣ ፕሌይማውዞች በአንጻሩ ደግሞ የሻምፒዮንሺፕ የመጨረሻ ደረጃ ላይ ነው የተቀመጡት በ25 ነጥቦች ማለት ነው። በእርግጥ አንድ ጨዋታ ይቀራቸዋል ከሌሎች አንጻር ሲታይ፣ ከደርቢ አንጻር ሲታይ ራሱ አንድ ጨዋታ ይቀራቸዋል። በ3 ነጥብ ልዩነት ነው ያለው። ምናልባትም እንግዲህ ቀሪ ጨዋታቸውን ካሸነፉ ደርቢ ካውንቲዎች ጋር እኩል የሚሆንበት chance ሊኖራቸው ይችላል። ነገር ግን በጣም worst የሚባልን ጊዜን እያሳለፉ ነው ያሉት። በሊጉ ዘንድሮ አምስት ጨዋታዎችን ብቻ ነው ማሸነፍ የቻሉት። እንደውም አሰልጣኝም ራሱ ቀይሯል። መጀመሪያ ላይም እንግዲህ ሲሰለጥኑ የነበሩት በማንቸስተር ዩናይትድ legend ተጫዋች፣ የእንግሊዝ legend ተጫዋች የሆነው ዋይን ሩኒ ነበር ሲያሰለጥናቸው የነበረው። ነገር ግን ባሳየው አቋም እንግዲህ ምክንያት ተቀይሯል። በዚህም መሰረት እንግዲህ ሚሮን ሙስሊክ የሚባሉ አሰልጣኝ ነው አሁን ላይ እያሰለጠናቸው ያለውና በዚህም እንግዲህ ወደ አራተኛው ዙር እንግዲህ ያለፉት ብሬንትፎርድን በማሸነፍ ነበረ። እና ምንም እንኳን መጥፎ ጊዜ ላይ ቢሆንም ደግሞ ብሬንትፎርድን ማሸነፍ ራሱ ትልቅ ነገር ነው። ስለዚህ ከባድ ጨዋታ ይሆናል ተብሎ ነው የሚጠበቀው። የዛሬው ግንኙነታቸው እንግዲህ የመጀመሪያ ግንኙነት አይደለም። ከዚህ በፊት እንግዲህ 2017 ላይ ተገናኝተው ነበረ። በመጀመሪያም ጨዋታ ያደረጉት እንግዲህ በአንፊልድ ነበር። የአንፊልድ ጨዋታቸው እንግዲህ 0-0 በሆነ ውጤት ነበር የተጠናቀቀው። ከዛ በመልስ ጨዋታ ላይ እንግዲህ በፕሌይማውዝ ሜዳ በሆም ፓርክ ስቴዲየም ማለት ነው 1-0 በሆነ ውጤት ሊቨርፑል ማሸነፍ ችሏል። ጎሏንም እንግዲህ በዛ ሰዓት ያስቆጠረው ሉካስ ሌቫ ነበር። በ19ኛው ደቂቃ ላይ ባስቆጠራት ጎል ሊቨርፑሎች አሸናፊ መሆን ችለዋል ማለት ነው። እንግዲህ ከዛ ጨዋታ ላይ ማለት ነው ሁለት ተጫዋቾች ብቻ ናቸው አሁን ላይ የቀሩት ከዛ squad ላይ ማለት ነው። የአሁን ላይ እንግዲህ የቀሩት ተጫዋቾች ትሬንት አሌክሳንደር አርኖልድ እና ጎሜዝ ብቻ ናቸው በዛ ጨዋታ ላይ የተጫወቱት ማለት ነውና በዛሬው ዕለት በእርግጥ ትሬንት አሌክሳንደር አርኖልድ ጨዋታው ላይ አይኖርም። ጎሜዝ ግን ምናልባት የመጫወቻ እድል ሊያገኝ ይችላል ተብሎ ይጠበቃል። የዛሬው ጨዋታ እንግዲህ ትሬንት አሌክሳንደር አርኖልድ ብቻ አይደለም የሚያመልጠው፣ ሞርተንም እንደሚያመልጠው እንግዲህ ተነግሯል። ባለፈው እንግዲህ አሰልጣኝ አርኔ ስሎት አርብ ዕለት በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ከሆነ የትከሻ ጉዳት አጋጥሞታልና ምናልባትም 4 ሳምንትና ከዛ በላይ ከሜዳ ይርቃል ተብሏል። ለዛም ነው እንግዲህ ማኮኔልም በውሰት ያልተሰጠው ሲሉ ነበር። ካላያችሁት እንግዲህ ጋዜጣዊ መግለጫውን መለስ ብላችሁ ማየት ትችላላችሁ ማለት ነው። ስለዚህ ዛሬ በሊቨርፑል በኩል ሁለት ተጫዋቾች በጉዳት ምክንያት የሚያመልጣቸው ይሆናል ማለት ነው። በፕሌይማውዝ በኩል ስንመለከት ሶስት ተጫዋቾች የዛሬው ጨዋታ ያመልጣቸዋል ተብሎ ይጠበቃል። ጋልዌ፣ ኤድዋርድስ እና ዙኩስ የተባሉ ተጫዋቾች እንግዲህ ዛሬ ጨዋታ ያመልጣቸዋል ተብሎ ነው የሚጠበቀው። ከዛ ውጭ ግን ሁሉም ተጫዋቾች እንግዲህ በሙሉ ጤንነት ላይ ናቸው ነው እየተባለ ያለው። የዛሬው ጨዋታ እንግዲህ በአቻ ውጤት የሚጠናቀቅ ከሆነ ቅድም እንግዲህ ለመጥቀስ እንደሞከርኩት አዲስ የወጣ ሕግ አለ በኤፍኤ ካፕ ጨዋታዎችን ብዛት ለመቀነስ በሚል ማለት ነው። አቻ ውጤት የሚገኝ ከሆነ በ90 ደቂቃ ላይ 0-0 ወይም 1 አቻ የሚሆኑ ከሆነ፣ ብቻ በአቻ ውጤት የሚጠናቀቅ ከሆነ ተጨማሪ ደቂቃዎች ይጨመራሉ፣ 30 ደቂቃዎች ይጨመራሉ። በዛም እንግዲህ አሸናፊ የማይለይ ከሆነ ደግሞ ወደ ፍጹም ቅጣት ምት ያመራሉ ተብሏል ማለት ነው። እንግዲህ በዛሬው ቀን ሊቨርፑል ከዚህ በፊት ሶስት ጊዜ የኤፍኤ ካፕ ጨዋታዎችን አድርጓል። በዛሬው ቀን ማለት ነው፣ የካቲት 2 ወይም ደግሞ February 9 ላይ በታሪክ ሶስት ጊዜ የኤፍኤ ካፕ ጨዋታዎችን ሲያደርግ በሚገርም ሁኔታ ሶስቱንም ተሸንፏል። ሌላኛው የሚገርመው ነገር ደግሞ ምንድነው? ሶስቱንም ከሜዳ ውጭ ነበር ያደረገው። በ1901 ከኖትስ ካውንቲ ጋር ነበር ያደረገው። ያንን ጨዋታ እንግዲህ 2-0 በሆነ ውጤት ተሸንፏል። ከዛ በኋላ ደግሞ በ1972 ደግሞ ከሊድስ ጋር እንደዚሁ ተጫውቶ ነበር፣ 2-0 በሆነ ውጤት ተሸንፏል። እንደዚሁም ደግሞ በ2016ም ከዌስትሃም ዩናይትድ ጋርም ተጫውቶ ነበረ፣ 2-1 በሆነ ውጤት ተሸንፏል። እነዚህ ሁሉንም እንግዲህ ከሜዳ ውጪ ያደረጋቸው ጨዋታዎች ናቸው እና በታሪክ ለአራተኛ ጊዜ February 9 ላይ የሚያደርገው ጨዋታ ይሆናል ማለት ነው። የዛሬውም ጨዋታም እንግዲህ ከሜዳ ውጪ የሚደረግ ጨዋታ ነው። ምሽት 12 ሰዓት ላይ ነው የሚደረገውና ምናልባትም ታሪክ ይቀይራሉ ተብሎ የሚጠበቁበት ጨዋታ ነው። ምክንያቱም እንግዲህ ሁለቱም ያሉበትን situation ስንመለከተው ማለት ነው በጣም የወረዱበት ቦታ ነው ያሉት እነዚህ ፕሌይማውዞች ማለት ነው። ሊቨርፑል በአንጻሩ ደግሞ የተሻለ ቦታ ላይ ያሉትና ዛሬ ለማሸነፍ በጣም ከፍተኛ ግምት የተሰጠው ቡድን ነው። በእርግጥ እነዚህ ቀላል ይሆናል ተብሎ ደግሞ አይጠበቅም። አሁን ትናንትና ማንቸስተር ሲቲ ያደረገውን ጨዋታ ከተመለከታችሁ በጣም ተቸግሮ ነበረ። 1-0ም እየተመራ ነበር። ከዛ በኋላ ነው 2-1 ያሸነፈው። እንደዛም ሆኖ እነዛም እድል አግኝተው ነበርና ምናልባት ዛሬም እንግዲህ እንደዛ ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። በዛ ላይም ደግሞ በጣም ብዙ ርቀት ተጉዞ ነው ሊቨርፑሎች የሚሄዱትና ወደ 300 miles አካባቢ ተጉዞ ነው የሚሄዱትና እንደዚህ ረዥም ጉዞ ባለበት ጨዋታዎች ደግሞ አስቸጋሪ የሚሆን ይሆናል ማለት ነው። በእርግጥ ዘንድሮ ካደረጋቸው 21 የሜዳ ውጪ ጨዋታዎች ማለት ነው ሁለቱም ብቻ ነው የተሸነፈው። አንደኛው በሊግ ካፕ የመጀመሪያው ዙር ጨዋታ ከቶተንሃም ጋር ያደረገውን ጨዋታ ነው። ሁለተኛው ደግሞ በሻምፒዮንስ ሊግ የመጨረሻው ጨዋታ ነው። ይህም ጨዋታ በእርግጥ ሊቨርፑል ማለፉን ካረጋገጠ በኋላ ያደረገው ጨዋታ ነው። በዛ ላይም ደግሞ በጣም ብዙ ተጫዋቾችን ቀይሮ የገባበት ነው። እንደውም መጨረሻ ላይ አብዛኞቹ ወጣት ተጫዋቾች የተጫወቱበት ጨዋታ ነው የነበረውና ሁለቱም ብቻ ነው እስካሁን ድረስ እንግዲህ ከሜዳው ውጭ የተሸነፈው። አብዛኛው ወሳኝ የሚባሉ ጨዋታዎች ላይ እንግዲህ አልተሸነፈም። ሌላኛው በዚህ ጨዋታ ላይ ደግሞ መነጋገሪያው ነጥብ ምንድነው? የ VAR ቴክኖሎጂ እንግዲህ apply አይደረግም። በእነዚህ እስከ አራተኛው ዙር ያሉ የኤፍኤ ካፕ ጨዋታዎች ላይ እንግዲህ ተግባራዊ አይሆንም። ከቀጣይ ከአምስተኛው ዙር ጀምሮ ግን ተግባራዊ ይሆናል ተብሏል እና ዛሬ እንግዲህ ሁሉም የሚወሰነው እንግዲህ በዳኞቹ ላይ ይሆናል ማለት ነው። ዳኞቹ ካዩት እንግዲህ አዩት ነው፣ ካላዩትም አላዩትም ነው። አሁን የማንቸስተር ከሌስተር ሲቲ ጋር ያደረገው ጨዋታ ላይ እንኳን ብንመለከት ማንቸስተር ዩናይትዶች ያስቆጠሩት ሁለተኛ ጎል ኦፍሳይድ ላይ የነበረ ነው። ነገር ግን VAR ላይ VAR ስለሌለ እንግዲህ ዳኞቹ አጽድቀውታል ማለት ነው። እንግዲህ የሁለቱንም አሁን ላይ ያሉበት አቋም ስንመለከት እንግዲህ ሊቨርፑል ያለፉትን አምስት ጨዋታዎች አንዱን ብቻ ነው የተሸነፈው። ያም ሽንፈት እንግዲህ ከፒኤስቪ ጋር የተደረገው ጨዋታ ነው። ያም ጨዋታ ቅድም እንዳልኳችሁ እንግዲህ ሊቨርፑል ማለፉን ካረጋገጠ በኋላ የተደረገ ጨዋታ ስለሆነ ያን ያህል ተጽዕኖ የሚፈጥር አይደለም። ነገር ግን ሌሎቹን አራቱን ጨዋታዎች ግን ሁሉንም ማሸነፍ ችሏል። ፕሌይማውዞች በአንጻሩ ደግሞ ሁለቱን ተሸንፈው ሁለቱን አቻ ወጥቶ አንዱን ብቻ ነው ያሸነፉትና ጥሩ የሚባልም ግስጋሴ ላይ አይደለም ያሉት። በዛሬው ጨዋታ ላይ እንግዲህ ሊቨርፑሎች በጣም ብዙ ተጫዋች ለውጦችን ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። እንግዲህ ከዚህ በፊትም በሊግ ካፕ ጨዋታዎች ላይ እንደተመለከትነው ባለፈው ከአክሪንግተን ስታንሊ ጋር ባደረገው ጨዋታ ላይ እንደዚሁም በሌሎችም የሊግ ካፕ ጨዋታዎች ላይ ከቶተንሃም በስተቀር ማለት ነው አብዛኛው ጊዜ እንግዲህ ተጫዋቾች እየተቀየሩ ነው ያሉት። የፒኤስቪ ጨዋታው ላይም እንግዲህ ብዙ ተጫዋቾች ተቀይሯል። ምክንያቱም እንግዲህ አንደኛ እረፍትም ለመስጠት ነው። በተለይ እነዚህ ትልልቅ ተጫዋቾች የሚባሉት በጣም ብዙ ጨዋታዎችን እያደረጉ ነው። ከዚህ በኋላ በጣም ብዙ ጨዋታዎች አሉና ለእነሱ እረፍት ለመስጠት ነው። ሁለተኛም ደግሞ እስካሁን ድረስ የመጫወቻ እድል ያላገኙ ተጫዋቾችም እንግዲህ እድል እንዲያገኙ፣ የመጫወቻ ጊዜን እንዲያገኙ፣ ምክንያቱም እንግዲህ ከነዚህ ከዋነኞቹ ከቋሚ ተጫዋቾች መካከል እንግዲህ በቅጣትም በጉዳትም ቢወጡ እንግዲህ እነዚህ ናቸው ተተኪ የሚሆኑትና ለእነዚህ የመጫወቻ ጊዜ ለማግኘት ትንሽም ቢሆን እንዲጫወቱ ለማድረግ እንግዲህ እድል ይሰጣል ተብሎ ነው የሚጠበቀው። እንደውም በጋዜጣዊ መግለጫ ላይ ራሱ እንደዚህ አይነት ነገር ሲናገሩ ነበርና ዛሬ ብዙ ተጫዋቾች ለውጥ ሊኖር ይችላል ተብሎ ነው የሚጠበቀው። በዛ ላይ ደግሞ ከፕሌይማውዝ አንጻር ስንመለከተው ሊቨርፑል ዋናውን squad ይጠቀማል ተብሎ አይጠበቅም። ምናልባት ግን አንዳንድ ተጫዋቾች ሊሰለፉ የሚችሉበት ሁኔታ ሊኖር ይችላል፣ ወይ ከ bench ተነስተው ካልሆነም ደግሞ የመጀመሪያውን 45 ደቂቃ ከዛም 45 ደቂቃ በመጠቀም ማለት ነውና እንደዚህ ቀያይሮ ሊገቡ የሚችሉበት ሁኔታ አለ ተብሎ ነው የሚጠበቀው። ወዲያው 90 ደቂቃ እንዳይጨመር ለማድረግ እንግዲህ ጨዋታውን ገሎ ለመውጣት ማለት ነው። ነገር ግን አብዛኛው ተጫዋቾች ግን የዛሬው ጨዋታ ላይ involve አያደርጉም ተብሎ ነው የሚጠበቀው። ምናልባትም እንግዲህ ከሊቨርፑል አብረው ከ squad ኡ ጋር ላይሄዱም ይችላሉ ተብሎ ይጠበቃል። ምክንያቱም እንግዲህ አሁን ሮብ ላይ እንግዲህ ቀጣይ ከባድ ጨዋታዎች አሉ። ከዚህ በኋላ ትናንትናም እንግዲህ ገለጽ ለማድረግ ሞክሬያለሁ። ቀጣይ የምናደርጋቸው አምስት ጨዋታዎች እንግዲህ ወሳኝ የሚባሉ ጨዋታዎች ናቸው። ከኤቨርተን፣ ከወልቭስ፣ ከአስቶን ቪላ፣ ከማንቸስተር ሲቲ፣ ከኒውካስል ዩናይትድ የሚደረጉ ጨዋታዎች ናቸው። ከዛ በኋላም እንግዲህ አምስተኛ ዙር የኤፍኤ ካፕ ጨዋታዎች ይደረጋሉ። ከዛ በኋላ ወደ ሻምፒዮንስ ሊግ ጨዋታዎች እንመለሳለን ማለት ነው እና በጣም ብዙ ተከታታይ ጨዋታዎች አሉ። በየሶስት ቀኑ የሚደረጉ ከባባድ ጨዋታዎች አሉ። አሁን እንኳን በቀደም በነገርኳችሁ በእነዚህ አምስት ጨዋታዎች መካከል እንኳን የአስቶን ቪላና የማንቸስተር ሲቲ ማለት ነው በተከታታይ የሚመጡ ከሜዳ ውጭ የሚደረጉ ጨዋታዎች ናቸው። ቀጣይ ከኤቨርተን ነው፣ የመርሲሳይድ ደርቢ ነው እና እነዚህን ጨዋታዎች ደግሞ በሙሉ energy ተጫዋቾች ያስፈልጋሉና ምናልባትም ብዙ rotation ልንመለከት እንችላለን። እንደዚሁም ደግሞ ከወጣት ተጫዋቾች ራሱ የምንመለከታቸው ተጫዋቾች ሊኖሩ ይችላሉ ተብሎ ይጠበቃል ማለት ነው። እንግዲህ ሊቨርፑል ዛሬ ከባድ ጨዋታ ነው የሚሆንበት። ምክንያቱም እንግዲህ እነዚህ አንደኛ ብዙ rotation ሲኖር ራሱ ተጫዋቾቹ እርስ በርስ ብዙ ጨዋታዎችን አለመጫወታቸው እንግዲህ ያ ነገር አብረው sharp እንዳይሆኑ ወይም በደንብ እንዳይተዋወቁ ሊያደርጋቸው ይችላል እና ደግሞ ይሄ ረዥም ርቀት ተጉዞ የሚደረግ ጨዋታ ቅድም እንዳልኳችሁ እንግዲህ በጣም ከባድ ነው የሚሆነው። በተጨማሪም ደግሞ በዘንድሮ የሆነ ነገር ለደጋፊዎቻቸው ለመስጠት እንግዲህ የመጨረሻ እድላቸው የመሆን chance ኡ የሰፋ ነው። ምክንያቱም እንግዲህ አሁን ላይ ፕሌይማውዞች በሻምፒዮንሺፑ ያላቸው ደረጃ ቅድም እንደነገርኳችሁ እንግዲህ መጨረሻ ደረጃ ላይ ነው የተቀመጡት በ25 ነጥብ ማለት ነው እና ለደጋፊዎቹ እንግዲህ የመውረድ chance ኣቸው በጣም የሰፋ ነው እየሆነ ያለው ወደ ታችኛው ሊግ ማለት ነው እና ምናልባትም ደጋፊዎቻቸውን ለማስደሰትም እንግዲህ ይህንን ጨዋታ ሊጠቀሙበት ይችላሉ። በዛ ላይ ብሬንትፎርድን አሸንፈው መውጣታቸው ራሱ ሌላ ተጨማሪ ብርታትም ሊሆናቸው ይችላል ተብሎ ነው የሚጠበቀውና ምናልባትም ዛሬ ሊቨርፑል እንግዲህ ከባድ ፈተና ሊገጥመው ይችላል። በዛ ላይ ነው ትንንሽ team ኦችን በምትገጥሙበት ሰዓት እንግዲህ ሜዳው እንግዲህ እነሱ ሊቨርፑሎች እንደለመዱት አይነት ሜዳ ላይሆንባቸው ይችላል እና ያም እንግዲህ ሌላ ፈተናም ሊሆንባቸው ይችላል። እንግዲህ የዛሬው ጨዋታ እንግዲህ ሊቨርፑሎች ያሸንፋሉ የሚል ግምት ቢሰጣቸውም ነገር ግን ቀላል ይሆናል ተብሎም ደግሞ አይጠበቅም ማለት ነው። በመጨረሻም እንግዲህ የምንመለከተው ግምታዊ አሰላለፍ ይሆናል ማለት ነው። በዛሬው ዕለት እንግዲህ ቅድም እንዳልኳችሁ ብዙ rotation ይጠቀማሉ ተብሎ ይጠበቃል። በእርግጥ ሙሉ ለሙሉ ሁሉም rotation ይሆናል ተብሎ ባይጠበቅ ማለት ነው። ምናልባትም እንግዲህ አንዳንድ ተጫዋቾች ሙሉ ለሙሉ ላይሄዱ ይችላሉ። በተለይ ደግሞ ቨርጅል ቫንዳይክ፣ አሊሰን፣ ግራቨንበርች፣ ሞሐመድ ሳላህ እንግዲህ በዛሬው ጨዋታ ላይ ይጓዛሉ ተብሎ አይጠበቅም። ምናልባትም ኮዲ ጋክፖም አብሮ ላይሄድበት የሚችልበት ሁኔታም ሊኖር ይችላል። ምክንያቱም እንግዲህ ያለፉትን ሁሉንም ጨዋታዎች እየተጫወተ ነው ያለው። የፒኤስቪ ጨዋታም ራሱ ሌሎቹ ሲቀሩ እሱ አብሮ ሄዶ ነበርና ምናልባት ዛሬ እረፍት ሊሰጡት የሚችሉበት ሁኔታ ሊኖር ይችላል ተብሎ ይጠበቃልና የዛሬውን ጨዋታ እንግዲህ የሚሰለፉትን መገመት በጣም ከባድ ሊሆን የሚችልበት ሁኔታ አለ ማለት ነው። በእርግጥ ይሄ normal ኡ ቋሚ 11 እንግዲህ ሁሉም አይሄዱም ማለት አይደለም። አንዳንድ ተጫዋቾች እንግዲህ ከ bench ተነስተው ጨዋታ ሊያደርጉበት የሚችልበት ሁኔታ አለ። በተለይ ደግሞ ውጤቱ ጥሩ ካልሆነ ማለት ነውና አንዳንድ ተጫዋቾችን እንግዲህ ከተቀያሪ ወንበር ላይ ልንመለከታቸው እንችላለን። ግን በዛሬው በቋሚነት ይሰለፋሉ ተብሎ ግምቱ እንግዲህ ምንድን ነው? አንደኛ ከበረኛ ስንነሳ በዛሬው ጨዋታ ላይ እንግዲህ ኬለኸር በቋሚነት ይጀምራል ተብሎ ነው የሚጠበቀው። ባለፈውም እንግዲህ አሰልጣኝ አርኔ ስሎት እንደተናገሩት ከሆነ የሊግ ካፕና የኤፍኤ ካፕ ጨዋታዎች ሁልጊዜም ለሁለተኛ ግብ ጠባቂ ነው የሚሰጠው ተብሏል። የመጀመሪያው የቶተናም ጨዋታ ላይ እንግዲህ ለአሊሰን የተሰጠበት ምክንያት ወደ rhythm ኡ እንዲመለስ በሚል ነበር። አሁን ላይ እንግዲህ rhythm ኡ ላይ ጥሩ እየተመለሰ ነው ያለውና የዛሬው ጨዋታ እንግዲህ የሚያልፍ ይሆናል። ስለዚህ ኬለኸር በቋሚነት ይጀምራል ተብሎ ይጠበቃል። እንደውም በባለፈው ጨዋታ ላይም ራሱ ከቶተንሃም ጋር በተደረገው ጨዋታ ላይ እሱ ነበር ቋሚ ሆኖ የነበረው፣ ምንም አይነት ሙከራ ባይደረግበትም ማለት ነውና ዛሬ ግን ብዙ ሙከራዎች ሊኖርበት የሚችልበት ሁኔታ ሊኖር ይችላል ማለት ነውና በግብ ጠባቂነት እንግዲህ ኬለኸር ይነሳል ማለት ነው። በቀኝ መስመር ተከላካይ ላይ እንግዲህ ብራድሊ ይጀምራል ተብሎ ነው የሚጠበቀው። እንደሚታወቀው ቅድም እንደነገርኳችሁ እንግዲህ አርኖልድ በጉዳት ምክንያት የዛሬው ጨዋታ ያመልጠዋል። ምናልባትም እንግዲህ የኤቨርተን ጨዋታም ሊያመልጠው የሚችልበት ሁኔታ አለ። ቢያንስ ቢያንስ በቋሚነት የማይጀምርበት ሁኔታ አለና ዛሬ ላይ እንግዲህ ብራድሊ በቋሚነት ይጀምራል። ባለፈውም እንግዲህ ከቶተንሃም ጋር በተደረገው ጨዋታ ድንቅ የሚባል እንቅስቃሴን አድርጓል። ዛሬም እንግዲህ ያንን ብቃቱ ደግሞ ያሳያል ተብሎ ይጠበቃል። በመሀል ተከላካይ ላይ ስንመለከት ዛሬ እንግዲህ ትንሽ ከባድ ነው ይሄንን ነገር ለመገመት ማለት ነው። ምክንያቱም እንግዲህ አንደኛ ጎሜዝ ገና ወደ ብቃቱ አልተመለሰም፣ ምንም አይነት ጨዋታም አላደረገም ከጉዳት መልስ ማለት ነው። እነ ኮናቴና ቨርጅል ቫንዳይክ ደግሞ ብዙ ጨዋታዎችን ተጫውተዋልና ሁለቱም በዛሬ ጨዋታ ላይ ይሰለፋሉ ተብሎ አይጠበቅም። ምናልባት ኮናቴ bench ላይ ልንመለከተው የምንችልበት ሁኔታ አለ። እንደኔ እንደኔ ግን የዛሬው ጨዋታ ይጀምራሉ ብዬ የማስበው ኤንዶና ኳንዛ አብረው ይጀምራሉ ብዬ ነው የምገምተው። ምክንያቱም እንግዲህ ኳንዛ አንደኛ ጥሩ የሚባል እንቅስቃሴ ላይ እያደረገ ነው ያለው፣ እንደዚሁም ደግሞ በባለፈው የኤፍኤ ካፕ ጨዋታ ላይ እሱ ነው እድል የተሰጠው፣ እንደዚሁም በቻምፒየንስ ሊግ ጨዋታ ላይ እሱ ነበር እድል የተሰጠውና ዛሬም ያንን እድል ያገኛል ተብሎ ይጠበቃል። ኤንዶም ራሱ በተመሳሳይ መልኩ እንደዚህ አይነት ጨዋታዎች ላይ እንግዲህ ለሱ ጊዜ የሚሰጠው አይነት ተጫዋች ነውና የዛሬው ጨዋታ ላይ እንግዲህ ይጀምራል ተብሎ ይጠበቃል። ወደ መሀል ያላደረጉበት ምክንያት ወደ በኋላ ላይ እነግራችኋለሁና መከላከል ላይ ደግሞ ዘንድሮ በጣም ጥሩ የሚባል እንቅስቃሴን እያደረገ ነው ያለው የኋላ ተከላካይ ሆኖ ሲጫወት ማለት ነውና ዛሬም በኋላ መስመር ተከላካይነት ይጀምራል ተብሎ ይጠበቃል። ምናልባት ጎሜዝን ግን ከተቀያሪ ወንበር ተነስቶ አንድ 30 ደቂቃ 20 ደቂቃ እንደዚህ ይጫወታል ተብሎ ግን ይጠበቃል። ምክንያቱም ከጉዳት እንደመመለሱ መጠን ሙሉ ለሙሉ 45 ደቂቃ የምታጫወተው ሁኔታ ላይ አይደለም ያለው። እስካሁን ምንም አይነት ጨዋታ አልተጫወተም ከጉዳት መልስ ማለት ነውና ምናልባትም እንግዲህ የመጨረሻዎቹን 20 ደቂቃ 15 ደቂቃዎች ይጫወታል ተብሎ ነው የሚጠበቀው። በግራ ተከላካይ መስመር ላይ ደግሞ፣ በየክንፍ ተከላካይ መስመር ላይ ደግሞ ሲሚካስ ይጀምራል ተብሎ ይጠበቃል። ያለፉትን ጨዋታዎች እንግዲህ ሲሚካስ ከቋሚነት እየጀመረ አይደለም ያለው ከፒኤስቪ ጨዋታ መልስ ማለት ነው። አብዛኛውን ጨዋታዎችን እየተጫወተ ያለው ሮበርትሰን ነው። እንደዛም ሆኖ ደግሞ ድንቅ የሚባልን ጊዜንም እያሳለፈ ነው ያለው ሮበርትሰን እና ለዛም ነው ብዙ የመጫወቻ እድል ያላገኘው ሲሚካስ። ዛሬ ግን በቋሚነት ይጀምራል ተብሎ ይጠበቃል። የመሀል ስፍራ ተጫዋቾችን ስንመለከት በ double pivot ላይ ማለት ነው ጄምስ ማኮኔል እና ከርቲስ ጆንስ ይጀምራሉ ብዬ እጠብቃለሁ። ምክንያቱም እንግዲህ ከርቲስ ጆንስ ከጉዳት ከተመለሰ በኋላ ጥሩ እየተጫወተ ነው ያለው፣ ግን ሙሉ ለሙሉ ወደ rhythm ኡ ገባ ማለት አንችልም። በእርግጥ በበርንማውዝ ጨዋታ ላይ ተቀይሮ ገብቶም ቢሆን ድንቅ የሚባልን ጊዜን ማሳለፍ ቢችልም ማለት ነውና ወደዛ ወደ rhythm ኡ ለመመለስ ማለት ነው እሱ እንደዚህ አይነት ጨዋታዎችን ማጫወቱ የተሻለ ይመስለኛል። ቶሎ ወደ rhythm ኡ እንዲመለስ ያደርገዋል። እንደዚሁም ማኮኔል ደግሞ ድንቅ የሚባል እንቅስቃሴንም እያደረገ ያለ ወጣት ተጫዋች ነው። ከፒኤስቪ ጋር ራሱ ምን ያህል ጥሩ ተጫዋች እንደሆነም የተመለከትንበት ጨዋታ ስለሆነ እንግዲህ ሁለቱን አንድ ላይ አጣምረን የምንመለከትበት ሁኔታ አለ ብዬ ነው የማስበው። ለዛም ነው ኤንዶን ወደ ተከላካይ መስመርነት የመለስኩት። ምክንያቱም ከርቲስ ጆንስ የመጫወቻ እድል እንዲያገኝ ወይም ደግሞ ከጉዳት መልስ እንግዲህ ቶሎ ወደ rhythm ኡ እንዲመለስ እንደዚህ አይነት ጨዋታዎች ያስፈልጉታል። በእርግጥ ከበርንማውዝ ጋር ተቀይሮ ቢገባም እንደዚሁም ደግሞ ከቶተንሃም ጋር በቋሚነት ቢጀምርም እንደዚህ አይነት ጨዋታዎች ግን ቶሎ እንዲያገግሙ ወደ rhythm ኡ እንዲመለስ ያደርገዋል። በእርግጥ በቶተናም ጨዋታ ላይ ጥሩ ነበረ። ነገር ግን አሁንም ይህንን ጨዋታ መድገም ለቀጣዩ ጨዋታዎች እንግዲህ sharp እንዲሆን ስለሚያደርገው ዛሬ ጨዋታ ላይ እንመለከታለን ብዬ አስባለሁ። 10 ቁጥር ቦታ ላይ ደግሞ ዛሬ ኤሊየት ይጀምራል ብዬ ነው የምገምተው። ኤሊየት እንግዲህ በጣም ድንቅ የሚባል ተጫዋች ነው። በእርግጥ ዘንድሮ ብዙ የመጫወቻ እድል እያገኘ አይደለም። በእርግጥ ጉዳቶችም እንግዲህ ያንን ነገር እንዳያገኝ አድርጎታል። እንደዛም ሆኖ ግን በጣም ትልቅ ተሰጥኦ ያለው ተጫዋች ነው። በተለይ 10 ቁጥር ቦታ ላይ ሲሆን እንዲሁም አሰልጣኙ መጀመሪያ ላይ ሲጠቀሙ የነበረው የመሐመድ ሳላ ምትክ ለማድረግ ነበር ሲያስብ የነበረው። ነገር ግን የእሱ ትክክለኛው ቦታ የሚሆነው 10 ቁጥር ቦታ ላይ ነው። ኳሶችን እግሩ ስር ቶሎ ቶሎ ባገኘ ቁጥር ነው ነገሮችን መፍጠር የሚችለው እና እዛ ቦታ ላይ እንግዲህ ድንቅ ተጫዋች መሆን የሚችልበት ሁኔታ አለ ብዬ ነው የማስበው ና ዛሬም እንግዲህ እዛ የሚወደው ቦታ ላይ ይጀምራል ብዬ ነው የማስበው። በቀኝ ክንፍ ላይ ደግሞ ኬዛ ይጀምራል ብዬ ነው የምገምተው። እንግዲህ ከፒኤስቪ ጨዋታ በኋላ እስካሁን ድረስ ምንም አይነት ደቂቃዎችን አላደረገም። የበርንሞዝ ጨዋታ ላይ እንግዲህ ከ bench ም ላይም አልነበረም፣ over bench ነው የነበረው ወይም squad ኡ ላይም አልተካተተም ነበር። ይህ የሚሆንበት ምክንያት ምንድን ነው? የእሱን እንትን ለመጠቀም ይመስለኛል፣ ይሄ time ኡን limit ለማድረግ ማለት ነው። እና ከፒኤስቪ ጨዋታ በኋላ ቀጣይ የነበረው ሙሉ ለሙሉ አሳርፈውታልና ያንን ነገር እንግዲህ ቶሎ እንዳይጎዳ እሱንም ለመንከባከብ በሚል ይመስለኛል ሙሉ over bench ያደረገው። በቶተናም ጨዋታ ላይ bench ቢሆንም ተቀይሮ መግባት አልቻለም ነበር። ዛሬ በቋሚነት ይጀምራል ብዬ አስባለሁ። ምናልባትም ሙሉ 90 ደቂቃ የሚጫወትበትም chance ሊኖር ይችላል ብዬ ነው የምገምተው። 9 ቁጥር ቦታ ላይ ዛሬ ኑኔዝ ይጀምራል ብዬ ነው የምገምተው። ባለፈውም እንግዲህ ከቶተንሃም ጋር በተደረገው ጨዋታ ድንቅ የሚባለን ጊዜን ማሳለፍ ችሏል እና ያንን ነገር እንግዲህ ለማስቀጠል በሚል ዛሬም ላይም እንግዲህ እሱን በቋሚነት ይጀምራል ብዬ ነው የምገምተው። ምናልባትም እንግዲህ የኤቨርተን ጨዋታ ላይ በቋሚነት ላይጀምር የሚችልበት ሁኔታ ስላለ በዛሬው ጨዋታ ላይ እንግዲህ ሙሉ 90 ደቂቃውን ሰጥቶ ወደ confidence ኡ እንዲመለስ፣ ወደ ብቃቱ እንዲመለስ ማድረግ የተሻለ ይመስለኛል እና እሱን እዛ ቦታ ላይ አስጀምሮ ከዛ በኋላ ከረፍት በኋላ ደግሞ ዲያጎ ጆታን ደግሞ ቀይሮ የሚያስገቡበት ሁኔታ አለ ብዬ ነው የምገምተው። በግራ ክንፍ ላይ ደግሞ ዛሬ ሪዮን ልንመለከተው እንችላለን ብዬ ነው የምገምተው። ምናልባትም bench ላይ እነ ዲያዝም ወይም ጋክፖም ሊኖሩ የሚችሉበት ሁኔታ ሊኖር ይችላል። ነገር ግን ሪዮ በቋሚነት ይጀምራል ብዬ ነው የምገምተው። ባለፈውም በሶስተኛው ዙር የኤፍኤ ካፕ ጨዋታ ላይም እንግዲህ ከአክሪንግተን ስታንሊ ጋርም እንግዲህ በቋሚነት ጀምሮ ነበር እንደምናስታውሰው እና ዛሬም እንግዲህ ያንን ነገር ይቀጥላል ብዬ ነው የማስበው። በጣም ትልቅ ተስፋ ያለው ተጫዋች ነው። በጣም ድንቅ የሚባል ተሰጥኦም ያለው ተጫዋች ነው እና በዛሬው ዕለትም ልንመለከተው የምንችልበት ሁኔታ አለ ብዬ ነው የምገምተው። ከዛ ከ bench ተነስተው ደግሞ ሉዊስ ዲያዝን ልንመለከታቸው እንችላለን። ትሬን አዮኒንም እንደዚሁ ልንመለከተው እንችላለን ከእረፍት መልስ ወይም ደግሞ ከ bench ተነስቶ ማለት ነውና የኔ ግምታዊ አሰላለፍ እንግዲህ ይህን ይመስላል። የእናንተ ግምታዊ አሰላለፍ እንደዚሁም በጨዋታው ዙሪያ ያላችሁን እንዳለ አስተያየት comment section ላይ በመጻፍ አሳውቁ። ለአሁን እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።